በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ማህደረ ተዋህዶ ነው። እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱ እየረዳን የነጻች የጎላች የተረዳች የተዋህዶ እምነታችንን በተለያየ መልኩ የምንሰማበት የምንማርበት፣ እርሱም አምላካችን በልባችን ጽላት ጽፎልን እንድንኖርበት እየተማጸን ነው ደጅ እየጠና ነው የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። ጾምን በተመለከተ አጽዋማት በመጡ ቁጥር ሁል ጊዜ እኛም እሱን አምላካችንን ደጅ በምንጠናበት በተለያየ በግል ጾምም ይሁን በአዋጅ ጾምም ቢሆን እንደሱ እንደ አምላካችን ፈቃድ ጾሙን አምላካችን እንደሚወደው ቅድስት ቤተክርስቲያናችን በምታስተምረን መልኩ ማድረግና ማከናወን የበለጠ ዋጋ የሚያስገኝልን ስለሆነ ከዚሁ ጋር በተያያዘ 10 ክፍሎችን ወደ እናንተ አድርሰን ነበረ። የሰንበታቱን ጨምረን ማለት ነው። የአብይ ጾም ሰንበት የመጀመሪያውን ዘወረደ፣ ከዛ የሚቀጥለውን ደግሞ ቅድስት ብለን አድርሰናችሁ ነበርና ያንን ጨምረን እንግዲህ 10 ክፍሎች አድርሰናችሁ ለዛሬ ክፍል 11ን በተለይም ከጾም ጋር አብረው ሊሄዱ የሚገባቸው ልናስተውላቸው በልባችን ጽላት እንድንጽፋቸው የሚያስፈልጉ ጾማችንን ሙሉ የሚያደርጉልን የተለያዩ ስነ ምግባራትን መፈጸም ስለሚገባን ከዛ ጋር የተያያዙ ጉዳዮችን ያየ ነው። እንግዲህ በክፍል 10 ከነዚህ ውስጥ አንዱና ቀዳሚው በተለይ ንስሐ እንደሆነ ሰው መጀመሪያ በንስሐ ገብቶ አምላኩን ደጅ ጠንቶ በልባችን ጉልበት ተንበርክከን ይቅርታ እየጠየቅን ማረን ይቅር በለን እያለ እንድናደርገው ንስሐን በተመለከተ ሰፋ ያለ አንድ መልእክት አድርሰናችሁ ነበር። ለዛሬ ደግሞ እንኳን በጾም ጊዜ አይደለም ከሕይወታችን ጋር አብሮን እንዲኖር የሚያስፈልግ እርሱ አምላካችን በእውነት እንደምንተነፍሰው አየር ሰው አየር ሲያጣ እንደሚጎዳ እንደሚሞት ሁሉ እኛም ይሄንን አሁን የምንሰማውን ነገር ካጣን ከእሱ ከአምላካችን ጋር ካልተነጋገርን ብዙ ነገሮቻችን ይመሰቃቀላሉና በሕይወታችን እንዲጠፋ ሁልጊዜም ሁልጊዜም በየደቂቃው በየሰከንዱ እንድንከታተለው የሚያስፈልገን ጉዳይ ቢኖር ጸሎት ነው። ጸሎት እንግዲህ ከኛ ጋር ተዋህዶን እንዲኖር በተለይም ደግሞ ጾምን ስናደርግ ደግሞ ጾሙ ብቻውን ከእግዚአብሔር ጋር ካልተገናኘንበት ዝም ብለን ብቻ እየጾምን የምንበላ ከሆነ ይሄ ጾም አይሆንምና በዚህ መልኩ ጸሎትን በተመለከተ አብሮ መሄድ ስለሚገባው ይሄንን የምናይበት ነው። ቀጣዩ መርሃ ግብራችን ከጾም ጋር የሚሄደው ብለን ከንስሐ አስከትለን የምንመለከተው ጾም በጸሎት ካልታጀበ ዋጋ ቢስ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንጌል አብሮ አደግ ጋኔል በጾምና ጸሎት እንደሚወጣ ነግሮናል። በማቴዎስ ወንጌል ምዕራፍ 17 ቁጥር 21። የሐዋርያት ሥራም የቀደሙት የመጀመሪያዎቹ ክርስቲያኖች ይጾሙና ይጸልዩ እንደነበረም ይነግረናል። የሐዋርያት ሥራ ምዕራፍ 13። ጾም የጸሎት ሕይወታችንን የምናሻሽልበት ወቅት ነው። ጾምና ጸሎትም በምጽዋት ሊታጀቡ ይገባል። ምጽዋትም ለሌሎች ያለንን ፍቅር በተግባር የምንገልጥበት አብይ ጉዳይ ነው። በሁለተኛው መቶ ክፍለ ዘመን የነበረ ኖላዊ ሄርማ የላሙ የጣሙ መባልዕትን ወይም የሚበሉ ምግቦችን ማለት ነው እንግዲህ በጾም ምክንያት ከመከልከል የቆጠብከው ገንዘብ ለመበለቶች፣ ለወላጅ አልባዎችና ለችግረኞች ለድሆች ሊሰጥ ይገባዋል ብሏል። ጸሎት ከባህሪዋ የተነሳ ፈጣሪ ገዥ እርሱ እግዚአብሔር ብቻ እንደሆነ ተገንዝቦ ፍጹም ምስጋና እያቀረበ አንተን ብቻ በደልኩ በፊትህም ክፋትን አደረግኩ ብሎ ኃጢአቱን እየታመነ እግዚአብሔርን ደስ የሚያሰኝበትን በጎ ተግባር እንዲገልጥለት እየለመነ ሰው ከእግዚአብሔር ጋር የሚያደርገው ግንኙነት ነው። ጾም ያለ ጸሎት የሰውነት ስራ ብቻ ነው። ከጸሎት ውጭ የሚደረግ ጾም መንፈሳዊ ባህሪውንና ወይም ይዘቱንና ጥቅሙን ያጣል። ውኩፍ አይሆንም። ሰውነትን ከምግብ መከልከል የጾም አሉታዊ ጎን ሲሆን አዎንታዊና የሚበልጠው ጎኑ ነፍስን መመገብ ነው። ከመንፈሳዊ ስራ ተለይተው የሚጾሙ ለምሳሌ ያለ ጸሎት፣ ያለ ማሰላሰል፣ ያለ ስግደትና ሌሎችም ጾማቸው ጥቅም የለሽ ሸክም ነው የሚሆንባቸው። ጸሎትም በጾምና ምጽዋት የታጀበና በተነሳሂ ሰው የተፈጸመ እንደሆነ ክፉ ሐሳቦችን ጠራርጎ ያጠፋል። ስጋ ምግብ ሲያጣ ይጠወልጋል፣ ይከሳል፣ መንቀሳቀስ ይሳነዋል፣ ይታወካልም። እንደዚሁም ሁሉ ነፍስ ከጸሎት ከተለየች ዝለት ወይም ድካም ያገኛታል። ከጸሎት የራቀ ሰው ሞተ ሕሊና ያገኘዋል። በጸሎት ፈቃደ እግዚአብሔርን ስንጠይቅ የምንሰራው ስራ ሁሉ ፍጻሜው ኃጢአት ወይም ጎጂ ሊሆን ይችላል። ተአምኖ ኃጣው የሌለው ሰው ጸሎቱ በጌታ እግዚአብሔር ዘንድ ተቀባይነት የለውም። ጾም ለጸሎት ምቹ ጊዜን ይሰጣል።
ደዌ የሌለባቸው ዓይኖች ብርሃንን ማየት መውደድ እንዲስማማቸው፣ እንደዚሁም ሁሉ በፈሊጥ ለሚሆን ለጾም ጸሎትን መውደድ ማለት ጸሎትን ማዘውተር ይስማማዋል እንዲል ከጾም ጋር የተሰናሰለ ጸሎት በልቶ በጠገበ ሆድና ተራራን በሚያንቀጠቅጥ ድምፅ ከሚደረጉ እልፍ ጸሎታት የበለጠ ጥልቅ ነው። ጾምና ጸሎት እንደ ነፍስና ሥጋ የተዛመዱ የተዋሃዱ ናቸው። አእዋፍ በሁለት ክንፎቻቸው በአየር ላይ ይበራሉ። አንደኛው ክንፍ ቢሰበር ግን መብረር አይችሉም። እንደዚሁም ክርስቲያን መዓዛ ባልተለየው መንፈሳዊ ሕይወት ለመኖርና ዘላለማዊ ሕይወትን ለመውረስ ጾምን ከጸሎት ጋር አጣምሮ መጋደል ይገባዋል። ጸሎት ሰውን ወደ ጾም መርቶ ያደርሰዋል። ጾም ደግሞ ለጸሎት ኃይል ጽን ይሰጠዋል፣ ያነጻዋል፣ እውነተኛም ያደርገዋል። ጾምና ጸሎት አይነጣጠሉም። አንዱ ሌላኛውን ይደግፈዋል፣ ያበረታዋል፣ ያጠነክረዋል። በመሆኑም ሰው የሁለንተናው መሻት፣ የነፍሱና የስጋውን መሻት ማለት ነው፣ ተፈጽሞለት ማየት እንዲችል ተቀባይነት ያለውን ጾም ከጸሎት ጋር አቀናጅቶ መያዝ ግድ ይለዋል። በቅዱስ መጽሐፍ የሚታወቁ አጽዋማት ሁሉ ከጸሎት ጋር የተሳሰሩ ነበሩ። ለምሳሌ ነህምያ በጾሙ ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾም እጸልይ ነበር አለ ነህምያ ምዕራፍ 1 ቁጥር 4። ከዚያም የእግዚአብሔር ምሕረትና ይቅርታን ሽቶ ኃጢአቱን የሕዝቡንም ኃጢአት ተናዘዘ። የነቢዩ ዳንኤልና የካህኑ እዝራም ጾም በጸሎት የታጀበ ነበር። ትንቢተ ዳንኤል ምዕራፍ 9 ቁጥር 18፣ መጽሐፈ እዝራ ምዕራፍ 8 ቁጥር 21። እግዚአብሔር ለጾማችንና ለጩኸታችን መልስ ሊሰጠን የታመነ ነው። ነገር ግን ጸሎታችን እንዲሰማልን ትእዛዘ እግዚአብሔርን መፈጸም አለብን። መዓዛ እግዚአብሔር ቅዱስ ዮሐንስ አፈወርቅ እግዚአብሔርን በትእዛዙ ወይም በትእዛዛቱ ስማው፣ እርሱ ስትጸልይ ይሰማ ዘንድ ብሏል። በዚህም የጸሎት ምስጢር የእግዚአብሔርን ትእዛዛት በፍቅር በመጠበቅ በማክበርና በመፈጸም ላይ ያረፈ እንደሆነ ነገረን። የእግዚአብሔርን ትእዛዛት የሚጠብቅ ሰው በሚጸልየው ጸሎት ሁሉ ጥበብ፣ የዋሃት፣ ትዕግስት ይታይበታል። እርሱ አምላካችን ነፋሱንና ማዕበሉን በገሰጻቸው ጊዜ ባህሩ ሰላማዊ ሆኗል። በተቀደሱ በጾም ዕለታት የሚፈጸም ጸሎት በእርግጥ ጥልቅ ነው። በሕይወት ዘመኑ ትጋህን ገንዘብ ያደረገ ሰው ንጽሕናን ገንዘብ ያደርጋል። ቅዱሳን በሰውነታቸው ትጋት፣ በልቦናቸው ንቃት ሌሊቱን ሁሉ አብዝተው ይጸልያሉ። ልባቸውንና ሐሳባቸውን ለእግዚአብሔር ማስገዛት በመቻላቸውም የፈለጉትን ያገኛሉ። እኛ ሕሊናችን በብዙ የሚባክን ነው። ግን ጾምኩ፣ ጸለይኩ፣ ምን ተጠቀምኩ? በጸሎት የምጠይቀው ሌላ የምቀበለው ሌላ ነው እንላለን። እንዴት ሊሆን ይችላል? ችግሩ ከኛ ነው። እግዚአብሔር ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው በማለት ይወቅሰናል። ማርቆስ ምዕራፍ 7። ጾምን መቀደስ ለእግዚአብሔር ማዋል ነው ከተባለ እኛ የጾም ጊዜያትን ለጸሎትና ለመንፈሳዊ ሥራ እናውላለን ወይ? ከዘወትር ቀናት በተለየ ጸሎታችን በእጥፍ ወይም በሶስት እጅ ይጨምራልን? አብዛኛውን ጊዜያችንን ለእግዚአብሔር አውለናል የምንል ከሆነስ ስሜታችንን ለእርሱ አስገዝተናልን? ይህን ስናደርግ ጸሎት በስራዋ ከእግዚአብሔር ጋር ወደ መታረቅ የምታመጣ መሆኗን እንረዳለን። ጸሎት የሰይጣንን ጾር የሚመክቱበት ጋሻ፣ ፍትወተ ሥጋ የሚበርድበት፣ ኃይለ አጋንንት ድል የሚነሳበት ትልቅ መሳሪያ ነው። አባ ታድራስ በአስቄጥስ ሳለ ሦስት ሰይጣናት መጥተው ወደ እርሱ ሊገቡ ወደዱ። አይቶ አንድም በጸጋ አወቃቸው፣ ከበዓቱ በአፍአ ከለከላቸው። በጸሎቱ እንዳያነደን ብለው ፈርተው አሰናብተን ብለው ለመኑት። ካሰናበታቸው በኋላ ድካማቸው ታውቋቸው እያዘኑ ሄዱ። አባቶቻችን ያለ ጸሎት መንፈሳዊ ነኝ የሚል ሰው እሳት መካከል ገብቶ የሚጫወት የእሳት ራትን ይመስላል ይላሉ። የማይጸልይ ሰው የቱንም ያህል ቢደክም መጨረሻው ያማረ፣ ስኬቱ ደስታ ያልተለየው መሆን አይችልም። የሰይጣን ቀዳማዊና ትልቁ ድሉ ሰዎች እንዳይጸልዩ ማድከም፣ ማስነፍ፣ በመጨረሻም ጸሎቱን እንዲጠሉት ማድረግ ነው። ጸሎት ወይም ጸሎት መጸለይን ቸል ያለ ጾመኛ ምርኩዙን የጣለ አይነ ስውርን ይመስላል። የሁለቱም ፍጻሜያቸው ተሰነካክሎ መውደቅ ነውና። ቅዱሳን ፈቃደ ሥጋቸውን ማብረድና ዓለምን ማሸነፍ የቻሉት በእግዚአብሔር ቸርነትና በጸሎታቸው ብርታት ነው። እንግዲያስ ጾም ከጸሎት ጋር ሲተባበር መልካም ነው፣ ግዳጅም ይፈጽማል። በነገር ሁሉ ሳታቋርጡ ጸልዩ ተብለናል። ቅዱስ ዮሐንስ ቅሊማቆስ ሳያቋርጥ የጸሎትን ምርኩዝ የያዘ ሰው አይሰናከልም፣ ቢሰናከልም እንኳ ውድቀቱ ለክፉ የሚሰጥ አይሆንም፣ ጸሎቱ እግዚአብሔርን ግድ የሚለው ጽኑ ነውና ሲል ተናግሯል። በአግባቡ የምትደረግ ጸሎት የረድኤት መገኛ ናት። የሃይማኖትና የደህንነት መዝገብ መገኛ ናት። በመከራ ማዕበል ሞገድ ከመስጠም የምታድን ወደብ ናት። ጸሎት የድኩማን መጠጊያ፣ በመከራ ጊዜ በረው የሚያርፉባት ክንፍ ናት። በጭንቅ ጊዜ የሚያርፉባት የሕይወት ተክል፣ በጠላት ፊት የተቃጣ ፍላጻ ናት። ሰው በጸሎት መንፈሳዊ አእምሮን ገንዘብ ያደርጋል፣ ረድኤተ እግዚአብሔርንም ያገኛል። ማር ይስሐቅ አንቀጽ 7። ልሳነ መዓዛ ቅዱስ ዮሐንስም ጸሎት ከመከራ የምታድን ርኅራሄ ናት። ከቂም ከበቀል በተለየ ልቦና ከንዋመ ሀኬት በነቃች ሰውነት የምትፈጸም ከሆነ የምታከብር ናት በማለት የጸሎትን ኃይሏን ካሳየ በኋላ አብዝቶ መጸለይ ከጌታ ጋር መነጋገር የሚያበቃ ከሆነ ዘንዳ አብዝተን እንጸልይ ሲል ይመክራል። ሊቁ በውስጣዊ ትሕትና ላይ ጸሎት ዘወትርን እንደ ነቅ እንደ እስትንፋስ በየጊዜው መጸለይን እንድንይዝም ነግሮናል። ሃይማኖት ከምግባር ሲተባበር ያምር እንዲሉ ጾማችን ከጸሎት ጋር ሊተባበር በጸሎት ሊታጀብ ይገባዋል። ዘወትር የምትደረግ ጸሎትም የእግዚአብሔር ባለሟል ታደርጋለች። ደስ የምታሰኝ ጸጋና ክብርን ታስገኛለች። ፍቁር እግዚአብሔርን በማመን በትጋህ እየተጋች በመስገድ በመቆም ለትጋህ ሌሊት ተገዝታ የምትኖር ነፍስ እንደ መላእክት ያለ ዕውቀት ይሰጣታል። ጌታን በሰማያዊ አስተያየት ታየዋለች። ስለዚህ እግዚአብሔርን በእምነት በጸሎት ልንሻው ይገባል። ከጾም ጋር አንደበታችንን ለጸሎት ለምስጋና፣ እጃችንንም ለምጽዋት ልናነሳ ይገባናል። እደ ልቦናን ማንሳት ልብንም ሰማያዊ ማድረግ ማለት እንደ ነቅ እንደ እስትንፋስ ሳያቋርጡ መጸለይ ነው። ዳሩ ግን በልተን ጠጥተን ጸሎትን ቸል ብንል ብንተው ሰይጣናት በሕዋሳቶቻችን ሊያድሩብን ይመጣሉ። ይህን ካደረጉ ልቦናችንን ከእውቀት ያራቁት እንደሆነ ያን ጊዜ ሐልዮ ክህደትን ሐልዮ ኃጢአትን ያሳድሩብናል። ጻድቅ ኢዮብ መብላት፣ መጠጣት፣ መጫወትን ተከትሎ ሰው ድቀት ወይም መሰናክል ሊገጥመው እንደሚችል በማሰብ በአንድ ቤት ተሰባስበው ይገባበዙ ለነበሩት ልጆቹ ለእግዚአብሔር አምላኩ የኃጢአት ወይም የበደል ማስተስሪያ መስዋዕትን ማቅረቡ ለዚህ ነው። መጽሐፈ ኢዮብ ምዕራፍ 1። ስለ ፍቅር በግብዣ መታደም አስፈላጊ ቢሆንም በዚህ ወቅት መሳት መበደል ሊኖር ስለሚችል ከግብዣ ወይም ከበዓሉ መልስ ራስን መመርመርና ማንጻት የሚገባ መሆኑን ጻድቁ ኢዮብ አስተማረን። የኢዮብ ልጆች ባልጠበቁትና ባላሰቡበት አኳኋን አገር ሰላም ነው ብለው በተቀመጡበት ቤት ዲያብሎስ ፈቃድን ከፈጣሪያቸው ጠይቆም ቢሆን ቤታቸውን አፍርሶ ገድሏቸዋል። ሊቁ አርጌንስ እንዲህ ይላል። ዲያብሎስ እነርሱን ለማጥፋት የኢዮብን ልጆች ለመግደል ማለት ነው፣ አጋጣሚውን ይፈልግ ነበር። መጽሐፍ አምላካዊ ሲመለከቱ አግኝቷቸው ቢሆንስ ኖሮ ቤታቸውን ማፍረስ ይቅርና መንካት ባልቻለም ነበር። ሞት ሊያመጣባቸው የሚያደርስ ምክንያት ባልኖረውም ነበረ። ሲጸልዩ አግኝቷቸው ቢሆን ኖሮም በእነርሱ ላይ አንዳች ነገር ለማድረግ ምንም ኃይል ባላገኘ ነበር። ነገር ግን አመች ጊዜ ባገኘ ጊዜ ኃይለኛ ሆነ። ያ አመች ጊዜ ምን ነበር ወይም የትኛው ነበር ካልከኝ፣ ያማ የበዓል የግብዣ የመጠጥም ጊዜ ነበራ ብዬ መልስልሃለሁ። ከጸሎት ከተዘክሮ ከተለየን ስራዋን ለሰራ ሰው ሁር የምትል የእግዚአብሔርን ፍርድ የምታመጣ ኃጢአት እንሰራለን። ጎስቋላ ወራዳ የሚሆን ሰይጣን ዓይንን እይ ልብን ተቆጣ በማለት ይዋጋቸዋል። ስለዚህ ድል የምንነሳበትን ጸሎትን ልንይዝ ሰውነታችንንም በፍጹም ትዕግስት ልናጠር ይገባል። እንግዲህ ጸሎት በባህሪዋና በስራዋ ምን እንደምትመስል ለማየት ሞክረናል። ቅዱስ ዮሐንስ ቅሊማቆስ እንደ ሸማ ጠቅሎ እንደ ወርቅ አንከብሎ የትሩፋት እናት ስለሆነች ጸሎት ባህሪና ስራ እንዲህ ይለናል። ጸሎት ለአንብዕ እናትም ሴት ልጅም መሆኗን ከገለጸ በኋላ ኃጢአትን ሁሉ ጸጥ የማድረግ ክሂል አላት። ከፈተናዎች የምንሻገርባት ድልድይ፣ በመከራዎች ላይ የተገነባች ቅጥር ወይም የታጠረች አጥር፣ ጠብን የምታርቅ፣ ጸባጋንንትን የምታበርድ፣ የቅዱሳን መላእክት ምስጋና፣ ረቂቃን መናፍስትም የሚመገቧት ምግብ፣ የምትመጣው ሐሴት፣ የትሩፋት ሁሉ መገኛ ምንጭ፣ የጸጋ ሁሉ መፍለቂያ፣ የተሰወረች ልዕልና፣ የነፍስ ምግብ፣ የአእምሮ መብራት፣ ተስፋን የምታስተምር፣ በቀቢጸ ተስፋ ላይ የተሰነዘረች ምሳር፣ ከሐዘን መዳኛ፣ የመነኮሳት ብዕል፣ የባህታውያን ድልብ፣ የቁጣ ማብረጃ፣ እድገትን የምታሳይ መስታወት፣ ከፍታን የምታሳውቅ ወይም የምትገልጥ፣ የራስን አኳኋን የምታመለክት፣ ወደፊት የሚመጡ ነገሮች ተከስቶ የክብር ምልክት መሆኗን ነገረን። በማስከተልም ጸሎት በእውነት ለሚጸልያት እውነትን ለያዘ ሰው ከሚመጣው ፍርድ በፊት ያለች ልዩ የፍርድ አደባባይ፣ የፍርድ አዳራሽ መሆኗን ገልጿል። ተወዳጆቻችን ሆይ፣ ሊቃውንተ ቤተ ክርስቲያን በወርሃ አጽዋም ጸሎትህን ለማሳደግ ዓላማህ አድርግ፣ ካስለመድከው አትቀንስ፣ ኢታልምድ ወኢትክላእ በማለት ይመክሩናል። ለአብነትም የሚከተሉትን ልምምዶች እንመልከት። አንደኛ፣ በጉዞ እያለህ አጭር የህሊና ጸሎትን በመጸለይ ከአምላክ ጋር ተነጋገር። በማንኛውም ጉዞ ወቅት ከዳዊት መዝሙር ወይም ለአንተ የሚስማማና ሌላ ጸሎት ከመጸለይ አትቦዝን። ይህን በማድረግህ ልቦናህ ወደ እግዚአብሔር ይቀናል። አምላኬ ሆይ ይቅር በለኝ፣ የፈጸምኳቸውን ሁሉ ኃጢአቶቼን አትቁጠርብኝ። ይቅር ባይ አምላክ ነህና እራራልኝ፣ ከድካሜ አበርታኝ፣ አድነኝም፣ እንደወደኩ እቀር ዘንድ አትተወኝ። ጌታዬ ሆይ በእነዚህ በተቀደሱ የጾም ዕለታት ከአንተ ጋር እንድሆን ፍቀድልኝ። ልቦናዬ ከአንተ ጋር የተጣበቀ እንዲሆን ፈቃድ ይሁንልኝ። ፍቅርን ስጠኝ፣ በረከትህንና ረድኤትህን አታጓልብኝ። እርዳኝ፣ ላንተ የሚስማማ ንጹሕ ልቦናን ስጠኝ። ከኃጢአቴ አንጻኝ፣ እጠበኝ፣ ከበረድ ይልቅ እንድነጻ አድርገኝ፣ ከክፉ ሁሉ ጠብቀኝ። በምሠራው ሥራ ሁሉ ከኔ አትራቅ። እንደ ኃጢአቴ ብዛት እንደ ሰውነቴ ክፋት ሳይሆን እንዳንተ አምላካዊ ምሕረት ቸርነትህ ይደረግልኝ በማለት መጸለይ ያስፈልጋል። እንግዲህ በጉዞ እያለን በእነዚህና እነዚህን በመሳሰሉ ጸሎታት ልቦናችን ከመባከን ተጠብቆ ወጥቶ ከእግዚአብሔር ጋር መገናኘት እንዳለበት ተረድቶ ከጸሎት አለመራቅ ዘወትር መጸለይ ይገባል። ሁለተኛ፣ በሌሎች መካከል እያለህም መጸለይን ተለማመድ። በስብሰባም ቢሆን ከባልንጀሮች ጋር በምትወያይበት ጊዜም ቢሆን በማንኛውም ስፍራ በሰዎች መካከል ቆመህ ወይም ተቀምጠህም ቢሆን ልቦናህን በጸጥታ ወደ እግዚአብሔር አቅና። ለመንፈሳዊ ሕይወትህ ጥቅም የሌላቸውን ተረት ተረትና ዋዛ ፈዛዛ ነገሮችን ከማዳመጥ ቸል በማለት ሕሊናህ በጸሎት እንዲጠመድ እንዲተጋ አድርግ። በመሆኑም ልቦናህ ከእግዚአብሔር ጋር እየተነጋገረ ዝም ትላለህ። ምክንያቱም በአርምሞ ያለ ሰው የእግዚአብሔር ምስጢራት ማደሪያ ነውና። ከአባቶች አንዱ አንደበትህን ጸጥ ብታደርግ ልቦናህ በእርሱ ፈንታ ሲናገር ታገኘዋለህ ሲል መክሯል። ሶስተኛ፣ በስራ ቦታ እያለህም መጸለይን ተለማመድ። ቀደምት አበው ስራቸው ከጸሎት አልከለከላቸውም። ምንም እንኳ ስራህ የአእምሮ ትኩረትን የሚጠይቅ ቢሆንም አጭር ጸሎትን በመጸለይ ልቦናህን ከጊዜ ወደ ጊዜ ወደ እግዚአብሔር ለማቅረብ ሞክር እንጂ ከጸሎት ሕይወት የራቀ አትሁን። ለምሳሌ እንዲህ በማለት እንጸልይ ይሆናል። ጌታ ሆይ ካንተ ተለይቼ ብዙ መቆየት አልሻም፣ ድቀት ሊያገኘኝ ይችላልና እናፍቅህም አለሁና በፍጹም ልቤ እንድወድህ አንተ ታውቃለህ። በማንኛውም ስፍራ ሁሉ ቅዱስና መሐሪ ስምህን አመሰግናለሁ። ስምህ በቅዱሳንህ ዘንድ ጣፋጭና የከበረ ነው። በፍጹም ልቤ አመሰግንሃለሁ። በስራዬ ሁሉ ከኔ ጋር ሁን። ስራዬ ካንተ አንድነት የሚለየኝ አይሁን፣ ካንተ ፍቅር የሚለየኝ አንዳች ነገር አይኑር እያልን እንጸልይ። አራተኛ፣ በጸሎት ጊዜ ማሰላሰልን ተዘክሮን ተለማመድ። የምትጸልየውን ጸሎት በጥልቀት አድርገው። በግል ወይም በህብረት ጸሎት ጊዜ በቤተ ክርስቲያን መዝሙራትም ቢሆን የምትጸልየውን ጸሎት ምስጢሩን አውቀህ የምታደርስ ወይም የምትጸልይ ሁን። አምስተኛ፣ በጸለይክ ጊዜ ቶሎ ጨርሰህ ለመቀመጥ አትቸኩል። በጸሎት ረዘም ላለ ሰዓት ለመቆየት ራስህን አለማምድ። ማታም በምትጸልይበት ጊዜ ጸሎትህን ለማርዘም ተለማመድ። ይህ ግን መዘንጋት ባለበትና ባለመረዳት አይደለም፣ በፍቅርና በማስተዋል ነው እንጂ። መቸኮል ጠቃሚነቱ አይታይም። ለአጭር ጊዜም ቢሆን በጸሎት ለመቆየት መሞከር ይገባል። ጸሎትህን ስታስር እንኳ ከእግዚአብሔር ፈቃድን በመጠየቅ ይሁን። ስድስተኛ፣ ጸሎትህ ንጽህናና መንፈሳዊነትን የምታዳብርበት ይሁን። ይህም የሚጸልዩትን ምስጢር በመረዳት በጥልቀት በትህትና በትጋትና ንስሐ በመግባት የሚፈጸሙ ጸሎታትን ያጠቃልላል። ይህን ማድረግ ባይቻል ሌላ ልምምድ ማድረግ ያስፈልጋል። ሰባተኛ፣ ለጸሎት ብዙ መጸለይን መለማመድ ነው። ቅዱስ ይስሐቅ መጸለይን እንዴት እንማር ተብሎ ቢጠየቅ በመጸለይ በማለት መልሷል። ያለ ጥርጥር እንደ ማንኛውም በጎ ስጦታ ፍጹምም በረከት ሁሉ ጸሎት መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳል። ያዕቆብ ምዕራፍ 1 ቁጥር 17። ለመጸለይ የሚያስችል እድልን ባገኘን ጊዜ ለመጸለይ መቦዘን አይገባም። ይህን በማድረጋችን ጊዜያችንን ያለ አግባብ ከማጥፋት ይልቅ በጸሎት መጠቀም እንችላለን። እግዚአብሔር አምላካችንንም እንዲህ እንበለው፣ አምላኬ ሆይ ለመጸለይ ፍቀድልኝ። ለጸሎት በቆምኩ ጊዜ ምን ብዬ መጸለይ እንዳለብኝ አስተምረኝ። የመጸለይ ፍላጎትንም ስጠኝ። በጸሎት ጊዜ እምባን ስጠኝ። ጌታ ሆይ እንዴት መጸለይ እንዳለብኝ አላውቅምና የምጸልየውን አስተምረኝ ማለት ይገባል። ስምንተኛ፣ ለሌሎች መጸለይን ተለማመድ። በጾምክ ጊዜ ለራስህ ብቻ ሳይሆን ለሌሎችም ጸልይላቸው። በጸሎት እንድናስባቸው ስንት ሰዎች ጠይቀውን የረሳናቸው ብዙ ናቸው። ዳሩ ግን በጾም ጊዜ ጸሎት የሚያስፈልጋቸውን ሁሉ ማሰብ ሃይማኖታዊ ግዴታ ነው። በችግር፣ በመከራ፣ በሕመም ምክንያት ወይም ስለ መንፈሳዊ ሕይወታቸው የእግዚአብሔርን እርዳታ የሚጠይቁ የሚያስፈልጋቸውን በቸርነቱ እንዲጎበኛቸው መጸለይ ይገባል። ለቤተ ክርስቲያን፣ ለሀገር ደህንነት፣ ስለ ሕብረተሰቡ፣ እግዚአብሔርን ስለማያውቁ ለተጠራጣሪዎች፣ ለሕግ ተላላፊዎችም መጸለይ ይገባል። ዘጠነኛውና የመጨረሻው ለጠላቶችም ጸልይላቸው። በጾም ወቅት መከራ ለሚያጸኑብን ሁሉ መጸለይ ይገባል። ይህ የእግዚአብሔር ትእዛዝ ነው። ክብር ምስጋና ይግባውና ጌታችን በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ ብሏል። ማቴዎስ ምዕራፍ 5። ቅዱሳን አበውና ቅዱሳት እማት ለጠላቶቻቸውና መከራ ለሚያጸኑባቸው ይቅር በላቸው እያሉ ይጸልያሉ። ቅዱስ እስጢፋኖስ በድንጋይ ለወገሩት የሚያደርጉትን አያውቁምና ይቅር በላቸው በማለት እንደጸለየ፣ አባ ዜኖ አንድ ሰው እግዚአብሔር ጸሎቱን እንዲሰማለት ከፈለገ ስለ ሌላ ስለ ምንም ነገር ከመጸለዩ በፊት፣ ስለ ራሱ እንኳን ከመጸለዩ በፊት ገና ጸሎቱን ሲጀምር ሲነሳና እጆቹን ወደ እግዚአብሔር ሲዘረጋ በሙሉ ልቡ ለጠላቶቹ መጸለይ ይገባዋል። እንዲህ ካደረገ እግዚአብሔር የሚለምነውን ማንኛውንም ነገር ሁሉ ይሰማዋል ብለዋል። ከበረሃውያን ሕይወትና አንደበት ከተባለው የተገኘ ነው። የጾም ጊዜ ይህን ትእዛዝ ለመፈጸም ራሳችንን ለማዘጋጀት ጥሩ አጋጣሚ ነው። እግዚአብሔር በይቅርታው እንዲጎበኛቸውና እንዲያድናቸው ለጠላቶቻችን የመጸለይ ልምድ ሊኖረን ይገባል። ከእነርሱ ፊት የተነሳ ልቦና ለእነርሱ ያለው አመለካከት እንዳይለወጥ አብዝተህ ጸልይ። መልካሙን ሁሉ ተመኝላቸው። በሐሳብም ቢሆን በሌሎች ሰዎች ፊትም ቢሆን እነርሱን ከማውገዝ ወይም በእነርሱ ከመፍረድ እንዲጠብቅህ ወደ እግዚአብሔር ተግተህ ጩህ። ለምትወዳቸው ሁሉ የምትጸልየውን ያህል ላስቀየሙህም መጸለይ መቻል ያማረ የሚያስደስትም ነው። ጌታ ሆይ ከክፉ ሁሉ ጠብቃቸው፣ ይቅርም በላቸው፣ በእነርሱ ዓይን ሞገስን ስጠኝ። ለእኔ ቅርብ የሆኑት ወዳጆቼን ሁሉ በምወድበት አኳኋን ጠላቶቼን እወዳቸው ዘንድ አድርገኝ። ልቦናዬን በእነርሱ ላይ ክፋትን እንዳያስብ ንጹሕ አድርግልኝ በማለት በጥልቅ መጸለይ ይገባናል። እንግዲህ እግዚአብሔር አምላካችን ጾምን ስንጾም ጸሎት በምንም መልኩ ከኛ መለየት እንደሌለበት ይኸው እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ይህንን እንኳን አገኘን ለዛሬ። ይሄ ራሱ በቂያችን እኮ ነው። እንደው መድኃኔዓለም ልቦና ከሰጠን በዚህ መልኩ እንድንጸና በምናውቃት ባስለመድናት ጸሎት እንኳ ራሱ መትጋትን የመሰለ ሀብት የለምና እግዚአብሔር አምላካችን በእውነት ሀሳቤ አይሰበሰብልኝም፣ እኔ ባካና ነኝ፣ እኔ ስጸልይ በየቦታው እንደው ብትንትን ይልብኛል የሚል ነገር ምክንያት እንዳናበጅ መቆማችንን እንኳን አይቶ ዋጋ የማያስቀር አምላክ ስለሆነ ከኛ ጋር ያለው እሱ ከኛ ጋር ያለው ፈታኛችንም ስለሚያስርልን አንተ በቸርነት ተቀበልልኝ፣ እኔ እንደው ብዝረከረክብህም ወዲያ ወዲህ ብባክንብህም በቸርነት ግን እንደው መቆሜን ተመልክተህ ቃልህን ማንበቤ ጸሎቱን መድገሜ ብቻ ተመልክተህ እንኳ ማረኝ እያሉ መለመን ወደ እሱ ወደሚወደው እኛም ደግሞ ወደምንፈልገው ደረጃ ያደርሰናል። ስለዚህ አምላካችንን ዘወትር በጸሎት መማጸን አለብን። በጊዜውም ያለ ጊዜውም ተበልቶም በፍስክም ቢሆን ሕይወታችን ሁሉ በቃ በዚህ ምድር እስካለን ድረስ በየቀኑ እግዚአብሔር አምላካችንን የምናነጋግርበትን ጊዜ ማጣት የለብንም። አሁንም አምላካችን በቸርነቱ የሰማነውን በልባችን ያሳድር። ከጾም ከጸሎት ጋር የተያያዙ ገና በርካታ የምንሰማቸው ቁም ነገሮች አሉ። ስለ ትህትና ደግሞ ቀጣዩ አምላካችን በቸርነቱ የሚያስተምረን ይሆናል። የቸርነት፣ የርኅራሄ፣ የደግነት፣ የፍቅር፣ የሰላም ባለቤት ቸሩ መድኃኔዓለም ይሄ የሰማነው ቃሉን አላየሁም አልሰማሁም አንልም። መቼስ በቸርነቱ እንዲያሳድርልን እየተማጸን ነው መኖር ያለብን። ከሳሽ ወቃሽ ፈራጅ እንዳያደርግብን የሰማነው እንድንሰራው እንድንፈጽመውም ኃይል ብርታት ማስተዋል እንዲሆነን የመድኃኔዓለም የተቀደሰ ፈቃዱ ይሆንልን።
እመብርሃን ከሁላችን ጋር ትሁንልን፣ አትለየን። የእናት ልመና ፊት የማያስመልሰው፣ አንገት የማያስቀልሰው፣ እንደ ዓይን ጥቅሻ የሚደርሰው፣ የአፍጣኔተ ረድኤት፣ የአቁራሪተ መዓት፣ የርኅራኄ ሕሊና፣ ርኅራኄ ልቦና፣ የወላዲተ አምላክ የእመብርሃን እናቱ፣ የመስቀል ላይ አደራ እናታችን የእሷም ጣዕሟ፣ ፍቅሯ፣ ረድኤቷ፣ በረከቷ ከሁላችን ጋር ይሁንልን። የቅዱሳን አምላክ አሁንም ጾማችንን እሱ እንደሚወደው ጾመን ዋጋ የምናገኝበት፣ የልባችን መሻት መልካሙ ነገር ሁሉ የሚፈጸምበት፣ ወደ እርሱ አቅርበን አዎ እባክህ በቸርነት መልስልኝ ብለን ያቀረብነው ጥያቄ ሁሉ የሚመለስበት፣ እሱ ፈቃዱ በእኛ ላይ የሚገለጽበት እንዲያደርግልን፣ ከሁሉ በላይ ደግሞ ሕዝባችንን ሀገራችንን በተለያየ መልኩ ዓለማችን ሁሉ በሰላሙ የሚጎበኝበት እንዲያደርግልን የመድኃኔዓለም አሁንም የአማኑኤል የእሱ የተቀደሰ ፈቃዱ ከሁላችን ጋር ይሁንልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ከጾማችን ጋር አብረን ይዘን እንድንቀጥልባቸው እንድንኖርባቸው የሚያስፈልጉ ንስሐና ጸሎትን አይተናል። ሌሎችን ደግሞ በተከታታይ እንደዚሁ እንደ እግዚአብሔር ፈቃድ የምንሰማ ይሆናል። ሌሎች በየጣልቃው የምናስገባቸው መርሃ ግብሮቻችንም እንደዚሁ እያስገባን ይሄኛውንም ክፍል 11፣ 12 እያልን እንቀጥላለን። መቼም በዚህ ጊዜ ይህንን ትምህርት መስማትና በዚያም ሕይወት ደግሞ እንድንኖር መማፀን የመሰለ ጊዜ ስለሌለ ጥሩም አጋጣሚም ስለሆነ በዚህ መልኩ እንሰማለን፣ እንማራለን። ካልተማሩ ማወቅ ካላወቁ መጽደቅ የለምና ይህንን እየሰማን ደግሞ ለሚያደምጡ ለሌሎቹ ሁሉ ማሳወቅን፣ ማዳረስን፣ ማካፈልን ደግሞ እንዳንዘነጋ ከወዲሁ በየጊዜው የምናስታውሳችሁን ይህንን መልእክታችን አሁንም ለእናንተም በድጋሚ እናደርሳለን። ማህደረ ተዋህዶን እንግዲህ በ subscribe ያደረጋችሁም subscribe አድርጋችኋል፣ ካልሆነም ደግሞ subscribe እያደረጋችሁ፣ ካልሆነም ደግሞ እንደዚሁ እየገባችሁም ቢሆን እነዚህን መልእክቶች እንድታደምጡና በዚች ኦርቶዶክሳዊት ምንጯ ከማይደርቅበት ከጓዳዋ እያወጣን የምንሰማውን ትምህርት ደግሞ እየሰማን ነፍሳችን እንድትለመልምልን ከእሱ ከአምላካችን ጋር የምንገናኝበት አንድ መንገድ አድርገን ወስደን በዚህ መልኩ እንድንሰማው ያስፈልገናል። አምላካችን ሀገራችንን ሕዝባችንን ከዓይነ ሞት ይሰውርልን፣ ሕዝባችንን ከዓይነ ሞት ይሰውርልን፣ ሀገራችንን ከጥፋት ይሰውርልን። ጆሮን ጭው የሚያደርገውን በየቀኑ የምንሰማውን ክፉን ነገር ሁሉ አርቆ ደጉን ጊዜ መልካሙን ጊዜ መድኃኔዓለም ያቅርብልን። ሁላችንም በየተበተንበት ባለንበት ቦታ ሁሉ በይቅርታውና በምሕረቱ ጎብኝቶ መጨረሻችን እንዲያሳምርልን የእሱ የቃሉ ባለቤት የድንግል ማርያም አንድያ ልጇ የቅዱሳን አምላክ አሁንም ከሁላችን ጋር ሆኖ ፈቃዱን ይፈጽምልን ዘንድ የእሱ የመድኃኔዓለም አሁንም ቸርነቱ ይብዛልን። አሜን። ይቆየን። የቀጠሮ ሰዎች ይበለን።